ባለፉት ዓመታት ያየናቸው የሰላም እጦቶችና ከዚህ ጋር ተያያዥ የተፈጠሩ ችግሮች እንዲሁ የመጡ አይደሉም። በጣም ተሰርቶባቸው በረጅም ጊዜ የጠላቶቻችን እቅድ ተግባራዊ የተደረጉ፣ ምናልባትም ደግሞ ተከማምረው ተከማምረው አድገው በስለው በጣም የፈነዱበት ጊዜ እና በግላጭ ተጽዕኖውን በስፋት ያየንበት እና ለሕልውናም ጭምር አደጋ የሆኑበትን ጊዜ ነው የምናየው። ስለዚህ ስለ ሰላም ስናወራ የሰላም እጦት ነበረ፣ ስጋት ነበረ ብለን ስናወራ እነዚህ የሰላም እጦቶች አንዴ የሚመጡ አይደለም፣ በአንዴ የመጡ አይደለም። ስለዚህ አሁን ላይ አጠቃላይ ክልሉ ያለበትን የሰላም ሁኔታም ስንገመግም የሰላም መስፈን ጉዳይ፣ በጣም የተረጋጋ ቀጣይነት ያለው ሰላም የማምጣት ጉዳይ በአጭር ጊዜ የሚከናወን አይደለም፣ ሂደት ይጠይቃል። ብዙ የምታልፋቸው process ኦች አሉ። ከዚያ አኳያ ወስደን ስናየው የክልሉ ሰላም አዳጊ ነው ማለት እንችላለን። እያደገ የመጣ፣ ከእለት እለት መሻሻል እያመጣ progressive ነው። በተሰራው ስራ ከነበርንበት በጣም አደገኛ ቀውስ እየወጣን፣ ከህልውና አደጋ እየወጣን፣ ሌሎች ጠቃሚ የሆኑ ስራዎችን፣ የመንግስትና የህዝብ ፍላጎቶችን ሊያረኩ የሚችሉ ስራዎችን በመስራት ሂደት ውስጥ አጣምረን መስራት የሚያስችሉ በጣም መልካም ነገሮች እየተፈጠሩ መጥተዋል ብሎ ግን መውሰድ ይቻላል። ይሄ ማለት በአንድ በኩል ለሰላም እጦት ምክንያት የነበሩት ዋነኞቹ የላኪና ተላላኪ ጠላቶቻችን ወይም የውስጥና የውጭ ጠላቶቻችን በማበር ነው ይህንን ሁሉ ጫና ሲፈጥሩ የነበሩት። የነዚህ አቅም፣ ሰላምን የማናጋት አቅም በጣም እየተዳከመ ነው የመጣው ማለት ነው። የጠላቶቻችን፣ ከሰላም የማይፈልጉ አካላት፣ ሰላምን ለማናጋት አቅደው የሚሰሩ ኃይሎች ሰላምን የማናጋት አቅማቸው እንዲዳከም የሚያስችሉ ስራዎችን መንግስትና ህዝቡ ተባብሮ ሲሰራ ከርሟል ማለት ነው። ስለዚህ በዚህ ዓመት ደግሞ በጣም ጥሩ የሚባሉ፣ ከቅርብ ጊዜ ወዲህ ደግሞ መልካም የሚባሉ፣ ለሰላም እንቅፋት የሚሆኑ ነገሮችን የማቅለል፣ የመቀነስ፣ የማስወገድ ስራ ላይ መላ ህዝቡ ተባብሮ በመስራቱ የጠላቶቻችን አቅሞች፣ ሰላምን የማናጋት አቅሞች እየተዳከሙ የመጡበት፣ የህዝባችንና የመንግስታችን ደግሞ ሰላምን የማስፈን አቅሙ እያደገ የመጣበት ማለት ነው። በተቃራኒው ሰላምን የማረጋገጥ፣ የውስጥ ሰላምን የማስፈን አቅም በጣም እየተጠናከረ ነው ያለው። በተመሳሳይ መልኩ የክልላችንም የውስጥ አቅማችንን በደንብ፣ ሰላም እንቅፋት የሚሆኑ ነገሮችን በደንብ አጥርቶ፣ እነዚህን ተከላክሎ ለመስራትና በተለይ በአጠቃላይ የህግ የበላይነትም ለማስከበር በተሄደው ርቀት ልክ የክልሉ ሰላም በየዕለቱ መሻሻል የታየበት ነው። ከሰላም ስጋት እየወጣ፣ ከተስፋ ማጣት እየወጣ ህዝባችን ወደ ልማት እየዞረ ያለበት ሁኔታ፣ ሰላምና መረጋጋት እየመጣ ያለበት ሁኔታ በስፋት ማየት እንችላለን። እና በአጠቃላይ ደምረን ስናየው በተነጻጻሪ አሁን ባለንበት ደረጃ ክልላችን የልማት ስራዎችን በደንብ መከወን ወደሚችል ደረጃ እየተሸጋገረ ያለበት ሁኔታ ነው። ሰው ተስፋው እያደገ የመጣበት ሁኔታ እንዳለ ማውሳት እንችላለን። ከሰላም አኳያ ይህንን ነው ማለት የምንችለው። ስለዚህ ለዚህ ደግሞ ዋናው አስተዋጽኦ የተሰሩ ስራዎች አሉ። የመጀመሪያው ጉዳይ ተቋማዊ ግንባታ ስራ ነው። ሰላምን የሚያመጡ ተቋማት ወይም ተልኳቸው ሰላምን የማስፈን የሆኑ ተቋማት ከህዝቡ ጋር ተደራጅተው፣ ከህዝቡ ጋር ተቀናጅተው እንዲሰሩ የተሰራው ስራ በጣም ጥሩ ነው። ከዚህ አኳያ የፖሊስን፣ የሚኒሻ መዋቅርን ለማጠናቀር የተሄደበት ተቋማዊ ግንባታ፣ ሰላምና ደህንነት ተቋማትን ለማጠናቀር የተሄደው ርቀት በጣም መልካም ነው። ከዚህ አኳያ ይህንን ደግሞ የሚደግፉ የዲሞክራሲ ተቋማትም ቢሆን ቀላል የሚባል አይደሉም። እየተጠናቀሩ ያሉት አቅማቸው እየዳበረ የመጣበት ሁኔታ ነው ያለው። ከምንም በላይ ደግሞ የአመራሩ ቁርጠኝነት ያደገበት፣ ለሰላም ዋጋ ለመክፈል ዝግጁ የሆነ አመራር እየተገነባ በመምጣቱ፣ ማህበረሰቡ ደግሞ ከዚህ አኳያ ግንዛቤው እያደገ በመሄዱ፣ ለሰላም ራሱም ጭምር ዘብ እየቆመ በመሄዱ በተነጻጻሪነት ሰላሙ በጣም መሻሻል የታየበት ነው ብለን እንወስዳለን። ይሄ ማለት ግን እስከ መጨረሻው ድረስ ምንም አይሆንም፣ ስራ አይጠይቅም ማለት አይደለም። በጣም መሬት የነካ የማይናጋ ሰላም አስተማማኝ ሰላም በዚህ ክልል በዚህ ሀገር እንዲኖር ከተፈለገ ብዙ የቤት ስራዎች አሉ። የመጀመሪያው ጉዳይ ይሄንን የሚከላከሉ፣ ሰላም የሚያሰፍኑ፣ በዚህ ላይ ተልዕኮ ያላቸው ተቋማት አሁንም ብዙ መሰረታዊ የሚባል ችግር ያለባቸው ናቸው። ገና አልተደራጁም፣ በደንብ አልተጠናቀሩም፣ ብቃት ገና አልተገነባም፣ አመለካከት ገና አልተገነባም። ስለዚህ እነዚህን ሁሉ የበለጠ መስራት ይጠይቃል። መዋቅሩ፣ አጠቃላይ የመንግስት መዋቅርን ከህብረተሰቡ ጋር በደንብ የማስተሳሰር እና ህብረተሰቡም ውስጥ ያለው አመለካከት ወጥ እንዲሆን፣ በሰላም ጉዳይ ወጥ እንዲሆን ከመስራት አኳያ ገና ብዙ ውይይቶች ይጠይቃሉ፣ ብዙ መነጋገሮች ይጠይቃሉ። እንግዲህ ህዝብ የምንለው በአጠቃላይ ህዝቡን ነው። ይሄ ህዝብ ደግሞ የፖለቲካ ልዩነት ሊኖረው ይችላል፣ የሃይማኖት ልዩነት ሊኖረው ይችላል፣ የብሔር ልዩነት ሊኖረው ይችላል። በእነዚህ መካከል ሁሉ ሃይማኖት ሳይለየው፣ እምነት ሳይበግረው፣ የቋንቋ፣ የዘር፣ የምን ልዩነት ሳይኖር ሰላም የሁላችንም አጀንዳ በመሆኑ ጉዳይና ሰላም ደግሞ የሁላችንም አጀንዳ ሆኖ መሬት እንዲነካ፣ አስተማማኝ ሰላም እንዲመጣ፣ ዘላቂ እንዲሆን ከተፈለገ እነዚህ ሁሉ ኃይሎች ተባብረው በሰላም ጉዳይ በጋራ መስራት አለባቸው። ስለዚህ የማይነቃነቅ አቋምም ጭምር መያዝ አለባቸው። በአመለካከት ማለት ሌብነት አለ፣ ህገወጥነት አለ። እነዚህ ባልጠፉበት ሁኔታ ሰላም በተሟላ ሁኔታ ተተግብሯል ተብሎ ስለማይወሰድ አሁንም የምናያቸው ዝንባሌዎች፣ አሁንም የምናያቸው ግድፈቶች፣ ጥፋቶች ስላሉ ዘላቂ እንዲሆን፣ ምንም አይነት ስጋት እንዳይኖር ለማድረግ ገና ረጅም ርቀት መሄድ ግን የሚጠይቁ ናቸው። ስለዚህ ለውጡን ስንገመግም መልካም ነገር አለ ብለን ስንል ከነበርንበት ሁኔታ እድገቱን ለማመላከት ያህል ነው እንጂ ምንም እንከን የለም፣ አሁንም ስራ አይጠይቅም ማለት እንዳልሆነ ደግሞ በደንብ መገንዘብ ያስፈልጋል ማለት ነው። እንግዲህ በጠላቶቻችን ወረራ ምክንያት በርካቶች ተፈናቅለው ነበረ። በርካታ ሀብትና ንብረት ወድሟል። ከናካቴው ደግሞ ጭፍጨፋ የተደረገባቸው ዜጎች አሉ። ስለዚህ የነበረው ጫና ወስደን ስናየው በጣም ብዙ ቀውስ ነው የነበረው እዚህ ክልል ላይ። የሰብአዊ ውድመት ደርሶብናል። የቁሳዊ ሀብት ውድመት ደርሶብናል። ሌሎች ሀብቶቻችን፣ መንፈሳዊ ሀብቶቻችን ሳይቀር ውድመት የደረሰበት እና ከምንም በላይ ደግሞ ስነ ልቦናዊ ውድመት የደረሰበት ማህበረሰብ ነው በነበረው ጫና ምክንያት። ስለዚህ እነዚህ ሁሉ መልሰው መገንባት አለባቸው። እነዚህ ሁሉ ወደ ነበሩበት እንዲመለሱ መመለስ የሚችሉትን ማለት ነው፣ መተካት የሚችሉትን መተካት፣ የማይችሉትን ደግሞ ጊዜ ገደብ አስቀምጦ እንዴት ነው የሚሰሩት ብሎ ማሰብን ይጠይቃል። በዚህ ደረጃ የክልሉ መንግስት ብዙ ርቀቶች ሄደዋል። እንግዲህ የመልሶ ግንባታ ሂደቱን ለመምራት የሚያስችል የፕሮጀክት ፈንድ ጽህፈት ቤት የማቋቋም ስራ ሰርተዋል። የሚመለከታቸውን አካላት ሁሉ የማስተባበር፣ ሀብት የማሰባሰብ ስራ ሰርቷል። የአካባቢዎቹ ጉዳት የደረሰባቸው አካባቢዎች ሁሉ፣ የማህበረሰብ ክፍሎች ሁሉ ከነበሩበት አንጎበር፣ ከነበሩበት አንዛይቲ እንዲወጡ የሚያስችል ውይይቶች ተደጋጋሚ ተደርገዋል። አሁንም እየቀጠሉ ነው ያሉት። ስለዚህ ጉዳቱ ጥልቀት ያለው ስለሆነ በአንዴ የሚፈታ ባለመሆኑ ይህንን በደንብ አስጠንተነዋል። የተጠና ጥናትም ጭምር ይፋ ሆኗል። በመጽሐፍ ታትሟል። አሁን በቅርብም ደግሞ በጣም ችግር ውስጥ የነበሩ፣ ያልደረስናቸው፣ እርዳታ የማያገኙ የነበሩ ደግሞ እየተደረገ ባለው ትግል ነፃ የሆኑ አካባቢዎች አሉ። እነዚህንም ጨምሮ የክልሉ መንግስት የቤት ስራውን ለመወጣት ጥረቶች እየተደረጉ ነው ያሉት። ሰፋፊ ስራዎች አሉ። እንግዲህ በርካቶች ተፈናቅለው ነበር። ብዙዎቹ ወደ ቀያቸው የተመለሱበት ሁኔታ አለ። አሁንም ግን በእጃችን ላይ ያሉ ተፈናቃዮች አሉ። ቁጥሩ ከፍ ዝቅ ስለሚል በቁጥር መግለጽ ብዙ ለጊዜው ላያስፈልግ ይችላል። ስለዚህ አሁንም መጠለያ ጣቢያ ያሉ አሉ። በወገኖቻቸው ስር ላይ ተጠልለው የሚኖሩ፣ ምንም ሀብት ንብረታቸው የወደመባቸው ዜጎች አሉ። ስለዚህ ብዙ ትብብር ይጠይቃል ይሄም ስራ። ከዚያ አኳያ ይሄ አንዱ ቁልፍ ስራ ተደርጎ በክልሉ መንግስት እየተሰራ ያለ ስራ ነው የሚሆነው። በተለይም ደግሞ ቁልፍ ስራ ተደርጎ ሲወሰድ መሰረታዊ አገልግሎቶቹን ቶሎ የማስጀመር ስራ ላይ ማተኮር። ለምሳሌ basic needs የሚባሉት መጠለያ፣ ምግብና አልባሳት እንዲያገኙ የማስቻል ጉዳይ የመጀመሪያው ጉዳይ ነው። ከምግብ ደግሞ በተለይ አንዱ የወደመው መሰረተ ልማት ውሃ ስለሆነ ሰው የሚጠጣውን ውሃ እንዲያገኝ እና እርዳታ የሚመገብ ነገር ደግሞ እንዲደርሰው ለማድረግ መንግስት አለ የሌለ አቅሙ ሁሉ፣ አቅሙ በፈቀደ ሁሉ ጥረቶች እየተደረገ ነው ያለው። ነገር ግን በመንግስት አቅም ብቻ የሚፈታ አይደለም። ረጂ ድርጅቶችን ማስተባበር፣ መላውን ኢትዮጵያውያንን ማስተባበር ያስፈልጋል። ለዚህ ስራ ደግሞ ገንዘብ የማሰባሰቡ ስራ በየጊዜው እየተሰራ ነው ያለው። በዚህ በኩል ጥሩ እንቅስቃሴ አለ። ይህንን የሚሰራ ተቋም ራሱን የቻለ ከፕሮጀክት ፈንድ ጽሕፈት ቤት ባሻገርም የአደጋ ስጋት መከላከል ኮሚሽን ራሱን ችሎ በዚህ ላይ ይሰራል። መላው እንደ አጠቃላይ ደግሞ እንደ አማራ ክልል ደግሞ አመራሩም ይህን ተልዕኮ ቅድሚያ ሰጥቶ የሚሰራው ስራ ነው። በዚህ ደረጃ ላይ እንግዲህ እንዳልኩት ውሃ የተበላሹ የተዘረፉ ውሃዎችን ቀድሞ እንዲደርሱ የማድረግ ስራ እየተሰራ ነው ያለው። ሆስፒታሎች አገልግሎት እንዲሰጡ፣ የሕክምና ተቋማት ፈጥነው አገልግሎት እንዲሰጡ፣ ሰው ሕክምና እንዲያገኝ፣ የጤና አገልግሎቱ እንዲጀመር የማድረግ ስራ እየተሰራ ነው ያለው። እንግዲህ በተሟላ ሁኔታ ሁሉን መጀመር ላይቻል ይችላል፣ ግን አቅም በፈቀደ መጠን በዛ ደረጃ ስራዎች እየተሰሩ ነው ያሉት። ሌሎች የመብራትና የስልክ ስራዎችም የሚሰሩበትን ሁኔታ መንግስት ከእግር እግር እየተከታተለ እየሰራ ያለበት ሁኔታ ነው ያለው። ከምንም በላይ በአጠቃላይ በድምር ደግሞ ሂማኒታሪያን ድጋፍ የሚባሉ ነገሮችን ፈጥኖ ችግር ላለባቸው የማድረሱን ስራ ለመስራት ጥረቶች እየተደረጉ ነው ያሉ። ጥናቶች ደግሞ እየተደረጉ በእያንዳንዱ በዘላቂነት እንዴት ይቋቋሙ፣ በዘላቂነት እንዴት ወደ ስራ ይግቡ የሚለውን እየተሰራ ነው ያለው። በአጠቃላይ ተወስዶ ሲታይ በመልካም ነው። ፈጣን ምላሽ በመስጠት በኩል አርኪ ላይሆን ይችላል። በመንግስት በኩል ያለው እንቅስቃሴ በጣም ጥሩ እንደሆነ መውሰድ ይቻላል ማለት ነው። እንግዲህ የውጭ ድርጅቶች የሰብአዊ መብት ማነው የሰብአዊ እርዳታን በማቅረብ በኩል ያላቸውን አጠቃላይ ሁኔታ ስናይ ብዙ አይነት መልክ ያላቸው ናቸው። በጣም ጥቂት የሚባሉት የውጭ ድርጅቶች በጣም ጀኒውን ሆነው በትክክል ለህብረተሰቡ እርዳታ እንዲደርስ የሚሰሩ አሉ። ያን ያህል ብዙም ባይሆኑ ማለት ነው። በጣም ጥቂት ናቸው። ግን አብዛኞቹ ግን በጣም ጥሩ ያልሆነ፣ በጣም አድሎ ያለበት አይነት ድጋፍ ነው የሚያደርጉ። እንግዲህ የኢትዮጵያ መንግስትና እንደ ክልልም ያለፈውን አመት ሪፖርት እንኳን ባነሳልህ ወደ 11.6 ሚሊዮን ህዝብ ለእርዳታ ፈላጊ ነበር፣ ድጋፍ የሚፈልግ ነው የነበረው 11.6 ሚሊዮን። በዚህ ወቅት ለዓለም አቀፉ ማህበረሰብ ተደጋጋሚ ጥሪ አድርሰናል። ለዚህ መልስ እየሰጡን ያሉት በጣም ጥቂቶቹ ናቸው የነበሩት። አሁንም ጥሪ እያስተላለፍን ነው የነበረው። እና የሰብአዊ መብት ግን አፋርና አማራ ክልል ላይ በርካታው ተፈናቅሎ ጥሪ እያቀረብን ዝም የሚሉት ሰብአዊ መብት እርዳታ ማነው የሰብአዊ እርዳታ እናቀርባለን የሚሉ ዓለም አቀፍ ተቋማት ባልተገባ መንገድ የትግራይ አካባቢ ላይ ሲያስጮሁ ትሰማለህ። ለትግራይ ህዝብ እርዳታ ይድረስ የሚል የለም። በጣም በጣም ተደጋጋሚ እርዳታ እንዲደርስ ጥረት አድርጓል የኢትዮጵያ መንግስት፣ የአማራ ክልልም እንደዛ ነው የምንፈልገው። አሁንም ለትግራይ ህዝብ እርዳታ እንዲደርስ እንፈልጋለን። ነገር ግን በዚያ ሰበብ የነበረው ጨዋታ አሁን ላይ ባሉ መረጃዎች በደረስንበት መረጃ ያ ሁሉ ጩኸት የነበረው ለትግራይ ህዝብ በማሰብ አይደለም። ምናልባትም ለአሸባሪው ህወሓት በዚህ ሰበብ ውጊያውን ተጠናክሮ እንዲቀጥል የመደገፍ ከዛ ተለይቶ የሚታይ አይደለም። የአሸባሪው ህወሓት የሚገባ የነበረውን እርዳታ ሁሉ ሲጠቀምበት የነበረው ለጦርነት ነበር ሲያውለው የነበረው። ተርፎት እንኳን የተረፈውን መጋዘን ላይ ነው እየተገኘ ያለ። አሁን ትላንትና አላማጣ ላይ የተገኘውን አይታችኋል። በጣም ብዙ እህል በካዝና ተከምሮ የትግራይ ህዝብ እና የአማራ ህዝብ ግን ሲራብ ነበር። ይህን እንኳን ማድረግ አይችሉም። እና ይሄ በዋናነት ኢትዮጵያ ሰላም እንዳትሆን ለዚህ ነው ከውጭና ከውስጥ ጠላቶች ተባብሮ ነው የአሸባሪ ህወሓት ሲወጋን የከረመው ማለት ነው። ስለዚህ የኢትዮጵያ ሰላም እንዳትሆን፣ ሰላም እንዳታድግ የማይደግፉ ናቸው። ይሄ የተልእኮ ጦርነትም አንዳንዶቹ የሚያስቀጥሉ ናቸው፣ ትክክል ያልሆኑ ናቸው ማለት ነው። እና ፍትሐዊነት የጎደለው ነው። የሰብአዊ እርዳታ ደግሞ ሰው ለሆነው ሁሉ እኩል ነው መድረስ መቻል ያለበት። ለምን አሁንስ አያግዙም? አሁንም እኮ በጣም የሰብአዊ እርዳታ የሚፈለግ ተደጋጋሚ ጥሪ እየቀረበ ነው ያለው። ሰብአዊ እርዳታ ያስፈልጋል። አሁንም ቅድም እንደገለጽኩት መልሶ ለመገንባት፣ መልሶ ለማቋቋም የመንግስት አቅም ብቻውን በቂ አይደለም። ማህበረሰብን ማስተባበር ያስፈልጋል። ረጂ ድርጅቶችን ማስተባበር ያስፈልጋል። ሰብአዊ እርዳታ የሚያቀርቡ ተቋማት፣ ዓለም አቀፍ ተቋማት ፈቃደኛ ከሆኑ ለነሱ እንዲያቀርቡ ይፈልጋል። ይሄ ክፍት ነው። ይሄ ክፍት ነው። ግን አሁን ብዙም አይነገርም። ይሄ ለምንድን ነው የማይነገረው ስንል ግልጽ ነው ማለት ነው የሚሰጠው እንትን። ለህወሓት ነበረ እንዴ ድጋፍ የሚደረገው እንድትል ጥያቄ እንድታነሳ በደንብ በደንብ ይታያል ማለት ነው። Analysis መስራት ይቻላል ማለት ነው። ስለዚህ የህወሓት በተዳከመ ቁጥር እንትናቸው የእርዳታ የምን የምን እንትኑ ይቀንሳል። ህወሓት ሲያንሰራራ ደግሞ ሌላ ነው ፖለቲካው የሚሆነው ማለት ነው። ሌላ ነው የሚሆነው እና ይሄ ትክክል አይደለም የሚል እምነት ነው ያለ እንደኛም። በእርግጥም የዓለም አቀፍ እንትኑ አድሎ ያለበት ነው። ከሰብአዊ እርዳታ አኳያ በግልጽ መናገር የሚቻለው አድሎ ያለበት ነው። በትክክል እየደረሱ አይደለም፣ እየደረሱልን አይደለም። ለሰብአዊ መብት ከሆነ የሚቆረቆሩት አሁንም ሰብአዊ እርዳታ የሚገባቸው ሰዎች ብዙ ናቸው። ያውም አሁን ምቹ ሁኔታ አለ፣ ምቹ ሁኔታ አለ። መንገዱም ምኑም ምኑም ነፃ ሆኖ የሰው ያለሽ እየተባለ ያለበት ሁኔታ፣ የእርዳታ ያለሽ እየተባለ ያለበት ሁኔታ ነው ያለው አንዳንዱ አካባቢ። ለነዚህ ሊደርሱላቸው ይገባል፣ ለነዚህ ድጋፍ ሊያደርጉላቸው ይገባል ማለት ነው። እንደዛ አይነት እይታ ነው ከኛ አኳያ የሚኖረን ማለት ነው እንደ ክልል። ባለፈው ዓመት በጦርነት ምክንያት ብዙ አካባቢዎች አላመረቱም የነበረ። በተለይ ደግሞ አሁን የሶስተኛ ጊዜ የተደረገውን ወረራና የሁለተኛ ዙሩን ወረራ ተከትሎ የአጠቃላይ የትግል ስልቱም የተቀየረ ነው የነበረው። ማምረትን እንደ አንድ የትግል አቅጣጫ ነው የክልላችን መንግስት የተወሰደው። ጦርነት የነበረበት ክልል ቢሆንም ጦርነቱን ማሸነፍ የሚቻለው ጦርነቱ ላይ ብቻ በማተኮር ሳይሆን በተለይ በኢኮኖሚያችን ላይ መስራት አለብን የሚለውን ነው የተከተልነው። ስለዚህ የሰው በዋናነት ምርት ማምረት ጠላትን ማሸነፍ እንደሆነ እንዲገነዘብ በማድረግ ነው የተገባው። ከዚህ አኳያ የክልሉ ግብርና ከፍተኛ ለውጦች እየተመዘገቡበት ያለው ነው ማለት ነው። በዚህ ዓመት በተለይም በሰብል ልማት ስራ ላይ ክልሉ ላይ እየታየ ያለው እንቅስቃሴ በጣም ግሩም የሚባል ነው። በእጅጉ ውጤታማ የነበረ ነው። ከዚህ አኳያ የግብርና ተቋሙ ራሱ እስከታች ድረስ ያለው የመንግስት አጠቃላይ ለግብርና የሰጠው ትኩረት እና ደግሞ የህዝቡ አይበገሬነት፣ ምርት ማምረት ስችል ነው ማለት ደፈረው ራሴን ከችግር ላወጣ የምችለው የሚል ቁመና እንዲይዝ ተግባብቶ በመስራቱ ምክንያት እና ያሉ ጸጋዎቼን አልምቼ ራሴን መቻል አለብኝ የሚል ከፍተኛ ቁርጠኝነት ስላለ በክልሉ በጣም ጥሩ የሚባል የግብርና ልማት እንቅስቃሴ ነው ያለው። አሁን በቁመና ላይ ያለውን ሰብልም ስናይ በሁሉም አካባቢ በተለይም ቅድም በጠቀስካቸው አካባቢዎች ጨምሮ እንግዲህ ዋግ ብዙ ጊዜ ድርቅ የሚያጠቃው አካባቢ ነው። ዋግን ጨምሮ እንግዲህ ተፈጥሮም በዚህ ዓመት ጥሩ ነው የነበረው ከዝናብ ስርጭቱ ጋር በተያያዘ ማለት ነው። መልካም ነው የነበረው። የሰው ሰራሽ ችግሮች በጣም ፈታኝ ቢሆኑም እነዚህን ተቋቁሞ በጣም ምርት ተመርቷል ማለት ነው። በአጠቃላይ ክልሉ እንግዲህ በዚህ ዓመት በመኸር ብቻ ከ4.8 ሚሊዮን ሄክታር መሬት ለማረስ አቅዶ ወደ 4 ነጥብ nearly ወደ 4.8 ሄክታር መሬት አርሶ በዘር የሸፈነበት ሁኔታ ነው ያለ። ይሄ 98% በላይ የእቅዱን ማከናወን የተቻለበት ነው ያለው። እንግዲህ ከዚያ አኳያ ቅድም ያነሳቸው ቦታዎች ደግሞ commercial ሰብሎችን በማምረት የሚታወቁ ናቸው። የማዕከላዊ ጎንደር፣ የምዕራብ ጎንደር፣ ሰሜን ጎንደር አካባቢዎች እና ሌሎችም ዞኖች ላይ በተመሳሳይ በጣም የሚታወቅ ከዚያ አኳያ አንዱ በደንብ እንስራ ያልነው የቅባት እህሎች ላይ ስራ እንስራ በሚል የተሰራው በጣም አሪፍ ስራ ነው። ወደ 4.8 ማን ነው የቅባት እህሎችን በአጠቃላይ ብለን ስናይ ዋና ዋናዎቹን ወስደን ስናይ በተለይም ሰሊጥ አኩሪ አተር ላይ ለውጥ እናምጣ ብለን የሄድንበት ሁኔታ ነው ያለው። ይህንን ወስደን ስንመለከት በተለይ ሰሊጥ ወደ 347 ሺህ አካባቢ ማሳን በማልማት ወደ 2.6 ሚሊዮን ኩንታል እህል ለማግኘት ስራዎች እየተሰሩ ነው ያሉት። በተለይ ደግሞ አኩሪ አተር በጣም የተሻለ ምርት እየተሰራበት ነው። ይህንን ወስደን ስናይ 250 ሺህ ሄክታር ነው እንግዲህ በአኩሪ አተር ብቻ የተሸፈነው። ይሄ ወደ 248 ሺህ ኩንታል በላይ ማነው 248,901 ሄክታር ታርሷል ማለት ነው። ይህንን አቅድ 250 ታቅዶ ማለት ነው። ከዚህ አኳያ ወደ ከ4 ሚሊዮን በላይ ኩንታል የአኩሪ አተር እንደሚገኝ ይጠበቃል። ማሾ፣ ሌሎች ኑግ፣ ተልባ የመሳሰሉ የቅባት እህሎች በስፋት ተዘርተዋል። እነዚህ ደግሞ በተለይ አሁን ኢንዱስትሪው በተለይም ደግሞ እነዚህን ሰብሎች የሚጠቀም ኢንዱስትሪ እየተስፋፋ ስለሆነ ከዚህ አኳያ ከቀለብ አልፈው የሀገር ውስጥ ኢንዱስትሪዎችንና ለኤክስፖርት ጭምር እንዲሆኑ ታሳቢ ተደርጎ እየተሰራ ነው ያለው። በአጠቃላይ በቅባት እህል እየተሄደ ያለበት ርቀት መልካም የሚባል እንደሆነ መውሰድ ይቻላል ማለት ነው። ሌላው ከሰብል ልማት አኳያ ብናነሳው ጥሩ የሚሆነው የስንዴ ምርት ነው። ስንዴ ብዙ አገሪቱ ከውጭ ብዙ ስንዴ ነው የምታስገባ የነበረው። ከዚህ አኳያ አማራ ክልል potential ያለው ክልል ስለሆነ በስንዴ ምርት ራሱን መቻል አለበት። ከራሱም አልፎ ደግሞ ለኤክስፖርት የሚሆን ትርፍ ምርት ማምረት አለበት በሚል ስራዎች ተሰርተዋል። ከዚህ አኳያ ስንዴ በመስኖና በመኸር ነው ሊለማ የሚችለው። በተለይ በመኸር ወደ 850 ሺህ ሄክታር ቦታ እናለማለን ተብሎ እና ከዚሁ ደግሞ ወደ nearly ወደ 30 ሚሊዮን ኩንታል በላይ ስንዴ ምርት እናመርታለን ተብሎ ታቅዶ እየተሰራ ነው ያለው። ከእቅዳችን አኳያ አፈጻጽሞ ወስደን ስናየው በጣም ጥሩ አፈጻጽም ነው ያለው። ወደ 832 ሺህ ሄክታር በመኸር ስንዴ ታርሶ እየተሸፈነ እንደሆነ መውሰድ ይቻላል። የሰብሉን ቁመናም ጭምር ተንቀሳቅሰን እንደ ክልል ለማየት ተሞክሯል። በጣም በጥሩ ቁመና ላይ ነው ያለው እና የሚጠበቀውን ያህል ምርት ማግኘት የሚያስችል ቅድመ ትንበያዎች የሚያሳዩት እንደዛ ነው ማለት ነው። ይሄ መልካም የሚባል ነው። 30 ሚሊዮን እና በላይ እህል በመኸር ብቻ ያለ መስኖ ማምረት በስንዴ ይሄ በጣም ግዙፍ ለውጥ ነው ማለት ነው። ከነበረው ሁኔታ ወስደን ስናይ እውነትም አርሶ አደሩም መንግስትም ህዝቡም እንለውጣለሁ የሚለው ልማት ላይ እየዘመተ እንደሆነ፣ የልማት አርበኛ ለመሆን ጥረት እያደረገ እንደሆነ፣ ችግሮችን ተቋቁሞ ማምረት ስችል ነው አቅሜ የማይደፈረው ብሎ በመሄድ ደረጃ በጣም መልካም አጋጣሚ ነው ያለው። እንግዲህ ሌሎች ሰብሎች በጤፍ፣ በበቆሎ፣ በማሽላ ወስደን ስናየው ክልላችን በጣም የሚገርም አይነት እድገት ላይ ነው ያለው ማለት ነው። እና ይሄ ከክልሉ ፕሬዝዳንት ጀምሮ ሌሎች የክልሉ ከፍተኛ አመራሮችም በየአካባቢው ተዘዋውረው እነዚህ ሰብሎች ያሉበትን ቁመና እየተከታተሉ ነው ያሉት። እንግዲህ ብዙዎቹ ሰብሎች እየደረሱ ያሉበት ሁኔታ ነው ያለው በመኸር የተዘሩት። አሁን ቁልፍ ስራ መሆን ያለበት በዚህ አጋጣሚ ማህበረሰቡን የሚመለከተውን አካልም ጭምር መልእክትም ለማስተላለፍ ይረዳይ ዘንድ በዚህ ዓመት በጣም ትልልቅ ምርቶች እንጠብቃለን በሁሉም የሰብል አይነቶች በመኸር ባዘመርናቸው ማለት ነው። ስለዚህ አሁን ማድረግ ያለብን የሰብሉን ቁመና በቅርብ ተከታትለናል። አሁንም እያየን ነው ያለነው። የምንጠብቀውን ያህል ምርት ማግኘት የሚያስችል፣ መጀመሪያ አርሰን ያቀድነውን ምርት ማግኘት የሚያስችል እይታ ነው ያለው በቁመና ማለት ነው። ስለዚህ ከዚህ አኳያ ማህበረሰቡ ይሄን በዚህ ደረጃ የበቀለውን እህል ተጋግዞ መሰብሰብ አለበት። ይሄ ምርት በሚገባ ተሰብስቦ ተወቅቶ በጥንቃቄ በተሞላበት መንገድ ወደ ጎተራና ወደ ምርት ገበያ እስካልቀረበ ድረስ በእጃችን ላይ ገብቷል ብሎ መውሰድ አይቻልም። ስለዚህ አሁን ጉልበትም ውድ ስለሆነ ከአሁኑ ከእግር እግር የደረሱ ሰብሎችን እየሰበሰቡ መሄድ በጣም አሳሳቢ ሆኗል ማለት ነው። አሳሳቢ ሆኗል ከብዛቱም አኳያ ካበቃቀሉም አኳያ የሚያሳሳም ጭምር ነው። ስለዚህ ሰብሉ እንዳይበላሽ በሚገባው ለዚህ ጥንቃቄ አድርጎ በተለይም በተለመደው ትብብር በደቦ ሰብልን የመሰብሰብ ስራውን፣ በአደረጃጀት ሰብልን የመሰብሰብ ስራውን አቅም ያላቸው በተለይም ወጣቶች ደግሞ በበጎ ፈቃድ ጭምር የደረሱ ሰብሎችን በመሰብሰብ መተባበር መቻል አለባቸው። ተማሪዎችም ጉልበታቸውን ለሰብል ስብሰባ መዋል አለባቸው። በራሱ ጊዜ የሰብል ስብሰባ ራሱን የቻለ የሚመለከተው አካል ወስኖ የሚያስተላልፈው ቢሆንም ሁሉም አካል በሆነ በትርፍ ጊዜው ከመደበኛ ስራ ውጭም ጭምር የአቅመ ደካሞችን ሰብል በመሰብሰብ ተጋግዞ ምርቱን ወደ ቤት የሚያስገባት ስራ፣ ወደ ገበያ የማቅረብ ስራ መሰራት መቻል አለበት። ያኔ ነው ያቀድነው ግባችን ተሳካ የምንለውና ከመብቀል አኳያ ከቡቃያ አኳያ ግን ያየነው ነገር ግባችን እየተሳካ ያለ እንደሆነና ከፍተኛ ልዩነት ያለው እንደሆነ፣ መሻሻል ያለው እንደሆነና በጣም ተስፋ ሰጪ ጅምር እንደሆነ ተገመገመም ጭምር ነው።
በዚህ ደረጃ መግለጽ ይቻላል ማለት ነው። ከዚህ አኳያ ምናልባት የቀጣይ አሁን ያለንበት ወቅት ከግብርና ልማት ስራችን አኳያ የመስኖ ስራ ዝግጅት የምናደርግበት ወቅት ነው። ቀጣይ እነዚህ ሰብሎች እግር ከእግር ይሰበሰባሉ። የተሰበሰበውን ደግሞ ወዲያውኑ እያረስነ አርሶ አደሩ እያረሰ ወደ መስኖ ስራ የሚገባበት ሁኔታ ነው ያለው። ከዚያ አኳያ አሁን በበጋ ስንዴ አንዱ ምናለማ ነው በመስኖ ማለት ነው። የበጋ ስንዴ last year በጣም ትንሽ ነው ያለማነው። 40.2 ሄክታር ወይም 40,002 ሄክታር ነው በስንዴ የተሸፈነው። 1.4 ሚሊዮን ኩንታል ለማግኘት ተሞክሯል። በዚህ ላይ በ2005 የበጋ በዚህ ዓመት ደግሞ ወደ 250 ሄክታር እናለማለን ብለን ነው እቅድ ይዘን እየሄድን ያለ ነው። እንግዲህ ከ40 ወደ 250 ነው ያሳደገው ክልሉ ማለት ነው። ይሄ ከፍተኛ commitment ነው። ስለዚህ በሌሎችም ሰብሎች መስኖ ላይ ለውጥ እናመጣለበታለን ብሎ የክልሉ መንግስት አቅዷል። በዚህ ዓመት በአቮካዶ ልማት፣ በቡና ልማት፣ በአጠቃላይ በአትክልትና ፍራፍሬም ከፍተኛ ለውጥ እናመጣለን ብለን ታቅዷል። ከዚህ አኳያ እነዚህን እቅዶች ለማሳካት ሰፋፊ ስራዎችን ለመስራት የአርሶ አደሮችን የመጀመሪያው ጉዳይ የማሰልጠንና በአመለካከት፣ በእውቀት፣ በክህሎት የማብቃት ጉዳይ ነው። ለምሳሌ 40 ሄክታር አቅዶ በስንዴ በመስኖ ሲያለማን የነበረን አርሶ አደር አንድ ጊዜ ወደ 250 ነው የምናሳቅድ ብለን ስንነሳ የመጀመሪያው ጉዳይ አርሶ አደሩ ጋር መግባባት ይጠይቃል። ከዚያ አኳያ ውይይት ይጠይቃል ማለት ነው። በአትክልትና ፍራፍሬ ብዙ ለውጥ ማምጣት አለብን ስንል ከአርሶ አደሩ ጋር መግባባት ይጠይቀናል። ይህን ስናደርግ ምርትና ምርታማነት የሚጨምሩ ቴክኖሎጂዎችን መጠቀም ያስፈልጋል። ትራክተር መጠቀም ያስፈልጋል። ከ700 በላይ ትራክተር አሁን በቀጣይ ጊዜያት እናሰራጫለን ብሎ ክልሉ አቅዷል። ወደ 716 ትራክተሮችን ይሄን መውሰድ አለበት። Last year ወደ ከ300 በላይ ትራክተሮች እንትን ብለን ነበር። ስለዚህ አንደኛ ቴክኖሎጂ የመጠቀም ጉዳይ በአስተራረስ ሂደቱ ላይ፣ ሁለተኛ ማዳበሪያን እና በተለይም ደግሞ የተፈጥሮ ማዳበሪያን በብቃት እንዲጠቀም የማድረግ ጉዳይ፣ አስተራረስ ላይ በመስመር የመዝራትን ጨምሮ የተለያዩ ቴክኖሎጂዎችን የመጠቀም፣ ተባይ አሰሳ ላይ በደንብ የመትጋት ስራው ላይ አርሶ አደሩ ጋር በደንብ መግባባት አለብን ማለት ነው። መስኖ ስራ ከመኸር ስራው በላይ ጉልበት ይጠይቃል። ለዚህ ጉልበቱን በደንብ አሟጦ እንዲያውል፣ የቤተሰቡን ጉልበት በሚገባ እንዲጠቀም የሚያስችሉ የመጀመሪያው ጉዳይ አርሶ አደሩ ጋር መግባባት ያስፈልጋል ማለት ነው። አርሶ አደሩ ጋር ብቻ አይደለም፣ የግብርና መዋቅሩ ጋር መግባባት ያስፈልጋል። በተለይም DA ው ጋር፣ የግብርና ሙያተኛው ጋር በደንብ መግባባት ያስፈልጋል። ካድሬው ጋር በደንብ መግባባት ያስፈልጋል። የመንግስት የስራ ኃላፊዎች ጋር ይሄ ስራ መደገፍ አለበት ማለት ነው። ዝም ብሎ የሚገኝ አይደለም፣ በምኞቱ የሚመጣ አይደለም። ድካም፣ ጉልበት፣ ውጣ ውረድ ይጠይቃል። ስለዚህ ከዚህ አኳያ እንዲህ አይነት orientation መድረኮች እየተዘጋጁ ውይይቶች እየተደረጉ ነው ያሉት። ከዛ ውጭ መስኖ አውታሮችን የማዘጋጀት ስራ ነው ዋናው ስራ ማለት ነው። በባህላዊ መስኖ የሚለሙ ይኖራሉ፣ በጉድጓድ ውሃ የሚለሙ ይኖራሉ፣ በዘመናዊ የመስኖ አውታር የሚለሙ ይኖራሉ። ሁሉንም የማዘጋጀት ስራ፣ አዳዲስ ደግሞ የመጨመር ጉዳይ ታቅዶ ተሻጋሪ ስለሆነ ከግብርና ውጭም ተሻጋሪ ተቋማትም ስላሉ ከነዚህ ጋር ሁሉ በትብብር ሰፋፊ ስራዎችን እንደ አማራ ክልል እየሰራን ነው ያለነው። ስለዚህ በአጠቃላይ የክልሉ መንግስት የመስኖ ስራን ለማልማት በጣም ሰፊ commitment ነው ያለው። ከ30 ሚሊዮን ዶላር በላይ ፈቅዷል አሁን ለትራክተር ግዢ የክልሉ መንግስት ማለት ነው። እስከዚህ ድረስ ነው commitment እየገባ ያለው። ስለዚህ ይሄ ምንድን ነው? ይሄ በመኸር የምናመርተውን ምርት እንደገና at a time ደግሞ በመስኖ መድገም መቻል አለብን። እንደዚህ ስናደርግ የትርፍ ምርት ማምረት የሚያስችል፣ አርሶ አደሮቹን ሊለውጥ የሚችል፣ የሀገሪቱን ኢኮኖሚ ሊያንቀሳቅስ የሚችል ምርት በሚገባ ሊመረት ይችላል ተብሎ የሚታሰበው በዛ ደረጃ ነው። እነዚህን አቀናጅተን በተለይም ለፋብሪካ ግብዓት የሚሆኑበትን እና ለኤክስፖርት ምርት ማምረት የሚያስችል ደረጃ የአማራ ክልልን ገበሬ ማድረስ አለብን የሚል የክልሉ commitment አለ። እንግዲህ ቅድም የገለጽኩት የሰላም ሁኔታ ምርትን ለማምረት የሚያስችል እድል እየሰጠ ነው ያለው። መረጋጋት እየተፈጠረ ነው ያለው። ስለዚህ ሰላምን የምንፈልገው ሰላም በሌለበት ማምረት ስለማይቻል በጣም አስቸጋሪ ነው። ካላመረት ደግሞ ሰላምን ማረጋገጥ ስለማትችል ሰላምና የማምረትን ጉዳይ አቀናጅተን የምንቀጥለው ነው የሚሆነው ማለት ነው። ስለዚህ በዚህ ደረጃ የአርሶ አደራችን በጣም progressive ሊባል የሚችል፣ በጣም የተሻሻለ፣ ያደገ፣ ከፍ ያለ ምልከታ ውስጥ እየገባ ነው ያለው። ጥቅሙንም እያየው ነው ያለው። በዚህ ደረጃ ከደከምን፣ ከወጣን፣ ከወረድን፣ ተቀናጅተን ከሰራን፣ ከተባበርን የአማራ ክልል በጣም በሀገራዊ የምርት ተዋጽኦም ውስጥ ከፍተኛ ድርሻ ያለው ክልል ስለሆነ ይህንን ማድረግ የሚያስችል ሁኔታ ነው ያለ። በሰላሙም ራሱን የቻለ በሀገራዊ የሰላም ሂደት ውስጥ ጉልህ ድርሻ የሚኖረው ክልል ስለሆነ የድርሻውን መስራት መቻል አለበት። ስለዚህ በአጠቃላይ እንደ ክልል መንግስት የምንሰራው የህዝባችንን ብልጽግና ለማረጋገጥ እና የዲሞክራሲ ስርዓታችንን ዳር ለማድረስ በዋናነት ይህንን ራዕይ አንግቦ የሚሰራ ክልል ስለሆነ ፈተናዎች ብዙ ናቸው። አሁን የገጠሙን ፈተናዎች ብቻ ሳይሆን አሁንም ቀጣይም ልዩ ልዩ ፈተናዎች እንደሚገጥሙ ይታወቃል። እነዚህን ፈተናዎች ግን እንዴት እንውጣ፣ በምን መንገድ ነው መውጫ መንገዳችን ነው። ፈተና የማይኖርበት ጊዜ አይኖርም። ሁልጊዜም ፈተና ይኖራል፣ ችግር ይገጥማል። ግን ለችግሮቹ የምንሰጠው ፈጣን ምላሽና ችግሮችን በጋራ የመፍታት አቅማችንን እስካጎለበትን ድረስ ቅድም እንዳልኩት መግቢያዬ ላይ የጠላቶቻችን አቅም እየተዳከመ የወዳጆቻችንና በአጠቃላይ የኢትዮጵያውያን ጉልበትና አቅም ደግሞ እየበረታ እያደገ እየመጣ ስለሆነ እንደ አማራ ክልልም እየሆነ ያለው ይሄ ስለሆነ የአማራ ክልል ህዝቦች አንድነት ከእለት ዕለት ማሻሻል እያሳየ ስለሆነ ጉልበታቸው እየበረታ ለልማት ያላቸው ቀናይነት፣ ልማትን አልምተው ራሳቸውን ኑሮ ለማሸነፍ ያላቸው ተነሳሽነት ላይ መልካም የሚባል እይታ ስላለ ይህንን አጠናክሮ በተለይም የአርሶ አደሩንና የከተማውን ህዝብ ነዋሪ እምቅ አቅም ጉልበት ካለን የተፈጥሮ ሀብት ውሃና መሬት ጋር አዋህደን መጠቀም ከቻልን ክልሉን significant በሆነ ደረጃ shift ማድረግ ይችላል፣ ወደ ለውጥ መሄድ ይችላል ብለን በዚህ ደረጃ ሌት ተቀን እየተሰራ ነው ያለነው። ይሄ ትጋትና ብርታት ተጠናክሮ የሚቀጥል ይሆናል የሚል እይታ አለኝ ማለት ነው። እንግዲህ ኢኮኖሚው እንዲነቃቃ ግብርናን አነሳን። ግብርና መሰረታዊ ስለሆነ ግብርና የኛ የጀርባ አጥንት ነው። ዋናው የኢኮኖሚያችን ሞተር የሚባለው ግብርና ነው። ከግብርናም ጥቂት ነገር ብቻ ነው ያነሳነው። በግብርና ዘርፍ የእንስሳት ሀብት ልማትን አላነሳንም። በጣም potential ያለው ክልል ነው። በዚህ ደረጃ ስራዎች እየተሰሩ ነው ያሉት። ሌሎች የአትክልትና ፍራፍሬ ስራዎችንም በስፋት አላነሳንም። በጣም potential ያለው ክልል ነው። ሌሎች ላይ በኢንቨስትመንት መስክ የሚሰሩ ስራዎች አሉ። የግብርና ኢንቨስትመንት በዛም ላይ ስራዎች እየተሰሩ ነው ያሉት። ሌላው በዋናው ኢንቨስትመንት ደግሞ በተለይ manufacturing ላይ አተኩሮ በመስራት ደረጃም ስራዎች እየተሰሩ ነው ያሉት። ሌሎች ኢንዱስትሪዎች አሉ። በዚህ ደረጃ ክልሉ ብዙ ማልማት የሚገባዋል። ለምሳሌ የማዕድን ሀብት አንድ የትኩረት ሀብት ነው። በማዕድን ሀብት ትላልቅ ሀብት ያለው ክልል ነው። በጣም ብዙ ስራ ይጠይቀናል። ይህንን ስራ ተጀምሮ እየተሰራ ነው ያለ። ለምሳሌ ሲሚንቶ ላይ ስራዎች የተጀማመሩ ስራዎች አሉ። በግልም እንደ መንግስትም እየተደገፉ እየቀጠሉ ያሉበት ሁኔታ ነው ያለው። ማዕድን ሀብት የከበሩ ድንጋዮች ያሉበት ክልል ነው። ብዙ መስራት መቻል አለብን። ይህ ብቻ አይደለም። በሌሎችም ዘርፎች ለምሳሌ ቱሪዝም ሀብት፣ በቱሪዝም ሀብት ይሄ ክልል ተዝቆ ማያልቅ የቱሪስት ሀብት ያለው ነው። ገና ያለማ በዚህ ደረጃ ብዙ እንቅስቃሴዎች ተጀምረዋል። ይህንንም መስራት የነበሩ የታሪክ ቅርሶቻችንን በሚገባ አልምተን በሚገባ እየጠበቅናቸው እነሱን እያስጎበኙና የቱሪስት እንቅስቃሴውን ከማፋፋም ባሻገር በሌሎች የቱሪዝም ዘርፎችም በጣም ብዙ እድል ያለው ክልል ስለሆነ ክልሉ ብዙ ነው የመልማት አቅም። በማህበራዊ ልማት መስክም ብዙ መልማት ያለበት ክልል ነው። በትምህርት በጤና እየተሰሩ ያሉ ስራዎች አሉ እና በአጠቃላይ ምን ለማለት ነው የስራ እድል ፈጠራ አሁን አንዱ በጣም ወሳኝ ነው ማለት ነው። በስራ እድል ፈጠራም እየተሰሩ ያሉ ስራዎች አሉ። በአጭሩ ክልሉ ከነበረበት አጠቃላይ hangover ውስጥ ወጥቶ፣ anxiety ውስጥ ወጥቶ፣ ድብርት ውስጥ ወጥቶ ከዚህ ተላቆ የተነቃቃ ኢኮኖሚ እንቅስቃሴ ውስጥ ገብቷል ነው። ቅድም ለማሳያ ያነሳነው። ገብቷል ብቻ ሳይሆን አንደኛ ችግሮች የተከማምረው የመጡ ናቸው፣ በሂደት የመጡ ናቸው፣ በሴራ የመጡ ናቸው። ጠላቶቻችን በረጅም ርቀት ፕላን አድርገው አማራ ክልልን ለማንበርከክ፣ ለማፍረስ፣ አገር ለማፍረስ ብለው እንቅስቃሴ ሲሰሩ ነው የኖሩት። ይሄንን ሴራ እንዲገነዘብ በማድረግ ማህበረሰቡ ተሰርቷል። አሁንም ልዩ ልዩ ጫናዎች የሚፈጠሩበት ይሄ ክልል ድሃ እንዲሆን ነው፣ ይሄ ክልል እንዳያመርት ነው። ስለዚህ ይህን ማህበረሰቡና ህዝባችን ተገንዝቦ ችግሮቻችንን ማለፍ የሚገባን በሁሉም ዘርፍ በሚገባ ማምረት ስንችል ነው፣ መስራት ስንችል ነው የሚል ተወስዶ ሁሉንም ዘርፎች ለማንቀሳቀስ በእኩል ደረጃ ባይሆን እየተሰራ ነው ያለው። የ priority ጉዳይ ሊኖር ይችላል፣ የትኞቹ ዘርፎች ላይ እናተኩራለን የሚለው ግን ደግሞ ሁሉም አገልግሎት እንዲሰጡ፣ ሁሉም ስራ ውስጥ እንዲሰሩ ለማድረግ ደግሞ ተቋማት አሉ። በየተቋማቸው ስራ እየተሰራ ነው። ይሄ ደግሞ በከፍተኛ አመራሮች ጭምር እየታገዘ በጀትም ባለን ልክ ተበጅቶለት ስራዎች እየተሰሩ ነው ያሉት። እንግዲህ በአንድ ጊዜ እያንዳንዱን እንትን ለሚዲያ መስጠት ልንቸገር እንችላለን።
በየክፍሉ ልንሰጣችሁ እንችላለን። ኢንቨስትመንትን ለራሱ አስችለን ሌላውንም እንዲያስቻለን ልንሰጥ እንችላለን እንጂ ከዚያ ውጭ ስራዎች በሁሉም መስክ እየተሰሩ ነው ያሉት። መነቃቃት አለ። ክልሉ አሁን ገብቶታል። Even የገባው ምርት ማምረት ብቻ አይደለም፣ የመታገያ ስልቱም ጭምር አሁን እየገባው ነው ያለው ማህበረሰባችን። በስሜት የሚደረግ የመታገያ ስልት አዋጭ አይደለም። በፕላን በተግባር ነው ትግል መደረግ መቻል ያለበት። ለእያንዳንዱ ችግሮቻችን መውጫ መንገዱ በብልሃት መሆን መቻል አለበት። እያንዳንዱ በተግባር የሚገለጽ ትግል ውስጥ መገባት መቻል አለበት ብሎ ክልሉ ትንሽ ሰከን ብሎ ስራ መስራት የጀመረበት ወቅት ነው፣ የእውነት ለመናገር ማለት ነው። ይሄ በደንብ በግላጭ የሚታይ ስለሆነ እንጂ አሁንም ችግሮችን ተሻግረናል ቅድምም አላልኩም። ገና ችግሮች አሉ፣ የሚፈትኑን ፈተናዎች አሉ። ገና መተጋገዝን የሚጠይቁ፣ ብልሃትን የሚጠይቁ፣ ከምንጩ ለእያንዳንዳቸው ቅደም ተከተል ወጥቶ መፈታት ያለባቸው ጉዳዮች አሉ የሚለውን ግን በደንብ ወስደናል። ከዚያ አኳያ ክልሉ መነቃቃት አለ። እንግዲህ አሁን የምናያቸው መልካም ጅምሮቹን የበለጠ እያሳደግን ከሄድን ህብረተሰባችን ወደሚፈልገው ለውጥ ልንሄድ እንችላለን። እንግዲህ የህብረተሰቡ ፍላጎት በጣም ትልቅ ነው። ተደጋጋሚ ህብረተሰቡ ያነሳቸው ጥያቄዎች ያልተፈቱ አሉ፣ ገና በሂደት የሚጠይቁ። እነዚህን ሁሉ እየፈቱ ለመሄድ የሚያስችል የሰላም ሁኔታ ተፈጥሯል። አንድ፣ በሌላ መንገድ ደግሞ ኢኮኖሚ መነቃቃት ጀምሯል። ሁለት፣ ኢኮኖሚው ከተነቃቃ የሰላም ሁኔታው ደግሞ መልክ እየያዘ ከሄደ ሌሎች ጥያቄዎች በዚህ ማዕቀፍ ውስጥ የሚታዩ ናቸው ነው። ስለዚህ በረጅም ርቀት ያሰብነውን የብልጽግና ህይወት ለማሳካት የሚያስችል መንገዱ ተጀምሯል ማለት ነው። የዲሞክራሲ ስርዓት ግንባታው ተጀምሯል ማለት ነው። ስለዚህ እንቅፋቶችን እያረሙ መሄድ በጋራ ይጠይቃል የሚለው በደንብ መወሰድ መቻል አለበት። በዚህ ደረጃ ብናየው እኔ በቂ ነው የሚል እምነት ይኖረኛል። ባለፉት ዓመታት ብዙ ችግር ነው ያልኩት እነዚህን ሁሉ ነው ያነሳሁት። ዜጎች ከተለያየ ሀገሪቷ ክፍሎች ተፈናቅለዋል፣ ተገድለዋል በአሰቃቂ ሁኔታ። ለዛውም አሁንም ችግሮች 100% አልተቀረፉም። ለውጥ ግን አለ። በጣም የማይካደው ለውጥ ምንድነው ለውጡ ካላችሁ በጣም ብዙ ትግል እየተደረገ ነው። አማራ ክልል ብቻ አይደለም። ከአማራ ክልል ውጭ የሚኖሩትን አሁን ካነሳኸውም አኳያ ትግል እየተደረገ ነው ያሉ። ሌሎች ክልሎች ለምሳሌ ቤኒሻንጉል ክልል ላይ የነበረውን ችግር እናውቀዋለን። በሚዲያ በማጯጯህ በመሰዳደብ አይደለም ችግሩን የፈታነው። እንደውም በዛ ወቅት በነበረው ስሜታዊ ወዲና ወዲያ መወራወር ጉዳቱ የበለጠ ከፍ ነው እንጂ ያለ አልቀነስነውም። ሰክነን በጠረጴዛ ዙሪያ ተደማምጠን ማውራት ስንጀምር እና የሁለቱ መሪዎችና የሁለቱን ማህበረሰብ አቀራርበን ችግሩን መፍታት አለብን። ችግሩን እየፈጠሩ ያሉት መነሻዎቹ ጠላቶቻችን ናቸው። ጠላቶቻችን ደግሞ አስበውበት ታቅዶ ነው ይህንን እየፈጸሙት ያሉ የሚለው ላይ በ cause ኡ ላይ ተግባብተን መነጋገር ስንጀምር ቀንሰነዋል። 100% ምንም እንከን የለውም ባይባልም ጨርሶ ያልጠፋም ቢሆን አሁን በጣም መልካም የሚባል ነገር አለ። በጣም ጥሩ ሆኗል። ህዝቦች ተቀራርበው ወደ ልማት ገብተዋል። እያለሙ ነው ያሉት። አሁን ምርት በሚደርስበት በተለይ ደግሞ በእንደዚህ ወቅት ነበር ግጭቶች የሚፈጠሩ። ምርት ሲደርስ ሲደርስ አርሶ አደሮችን አፈናቅለው ምርትን ለመቀማት በሚደረግ እንቅስቃሴ ጭምር ታስቦ ሲደረግ፣ አሁን እንደዛ የለም። እነዚህ አካባቢ ላይ አሁን ከጠቀስኩልህ አካባቢ፣ ሌሎችም አካባቢ ኦሮሚያን ጨምሮ፣ ኦሮሚያ ክልልን ጨምሮ የነበረው ሁኔታ በፊት እንደነበረው አይደለም። ለውጦች አሉ። በተለይ ከፍተኛ ግብግብ እየተደረገ ነው ያለው። ይሄ ደግሞ በመረጃም እየተሰጠ ነው። ይሄ ዝም ብሎ እያንዳንዱን ትግልን አንዳንዱንም ስለማንገልጸውም ጭምር በሚዲያ እንጂ መልካም የሚባል ትግል እየተደረገ ነው ያለው። ትግሉ ከምን ጋር? ትግሉ ከጠላት ጋር፣ ጠላት ኃይል ጋር የኦሮሚያ መንግስትም የፌዴራል መንግስትም የአማራ ክልል መንግስትም እየተባበረ ከጠላት ጋር፣ ከዋናው ዜጎች እንዲፈናቀሉ ዜጎች እንዲገደሉ ከሚያደርገው ጠላት ጋር ትግል እየተደረገ ነው ያለው። ይሄ እዛው ያለ የክልሉ መንግስት አንበሳውን ድርሻ ወስዶ በራሱ መንገድ ትግል እያደረገ ነው ያለው። የፌዴራል መንግስትም ትግል እያደረገ ነው የነበረው። ይሄ የሚታወቅ ነው፣ የሚታወቅ ነው። Physical ትግል እስከ ማድረግ ደረጃ ተደርሷል። ከዚያ ውጪ ሁልጊዜም ችግሮች ሲነሱ ይሄን ዛሬ መግለጽ እፈልጋለሁ። ችግሮች ሲነሱ በማህበራዊ ሚዲያም በምን እናየዋለን፣ በ comment ም በምን ማለት ነው። አይታገሉም፣ አማራ ክልል መንግስት ዝም አለ ምናምን፣ ዝም አለ፣ በሚዲያ ነው ዝም ያልነው። ሁሌም ዜጎች መንገድም ሲዘጋ ሲንገላቱ ሁሌም ትግል እናደርጋለን። ግን የሚደረገው ከጠላት ጋር የሚደረግ ትግል ነው። ከመንግስት ጋር ንግግር እያደረግን ያለ ነው። ስለዚህ አንድ ጀንበር የመጣ ስላይደለ ዜጎቻችንን protect ለማድረግ የምንችለውን ሁሉ እያደረግን ያለ ነው። ለውጦችም አሉ፣ እልባትም ይገኛል፣ እየበረታን ነው ያለ ነው። ስለዚህ ይሄንን ተባባሪ የመሆን ነው።
በማስጯጯህ ነገሩን በማራገብ እኔ ነኝ ታጋይ ብሎ ዘራፍ በማለት ለውጥ አይመጣም። ለውጥ የሚመጣው በሰከነ መንገድ መነጋገር ስንችል ነው። ይሄንን ደግሞ አውጥተን በሚዲያ በመዘርገፍ የምናደርገውን ትግልም አይደለም ለውጥ የሚመጣው። እና genuinely ማንሳት የምፈልገው ጥያቄ አንድም ቀን እረፍት አድርገን አናቅም። የህዝብ ችግር እንዲፈታ ባለን ፍላጎት ማለት ነው፣ ግዴታችንም ስለሆነ ይሄን በማድረግ ነው። የአማራ ክልል መንግስት የፌዴራል መንግስትም ይሄንን ነው እያደረገ ያለ። ይሄን ስናደርግ ችግሮች የሉም ወይ የሚጎሉ፣ በመንግስትም በኩል የቀሩ ነገሮች የሉም ወይ ብሎ ደግሞ 100% መደምደም አይቻልም። ይቀር ያለ proactive ሆኖ ከመስራት፣ ችግሮችን ፈጥኖ ከመስራት አንዳንዴም ይታዩ አሉ። አሁን በቂ ባልሆነ መንገድ በጠላት እንዳይገባ የሚል መሰረታዊ የሆነ ምክንያት ያለው መንገድ ኬላ ፍተሻ አለ። ለምሳሌ proper ነው። ኬላ እንዲፈተሽ ይፈልጋል ጠላት ስለሚገባ። ነገር ግን ኦፕሬሽኑ አፈጻጸሙ በጣም ችግር ያለበት ነው። ችግር ህዝብን የሚያማርር፣ ህዝብ እንዲሰላች የሚያደርግ፣ ህዝብ እንዲንገላታ ማለት ይሄን የሚያደርጉ ደግሞ የጠላት አካላት ራሱ ተሰግስጎ የገባ ኃይል እንደማለት ነው ምቆጥረው እኔ። ልክ አይደለም እሱ አፈጻጸም። ይሄን በተመለከተ ንግግሮች ተደጋጋሚ ተደርገዋል። የሚፈቱም በዛ መንገድ ነው ማለት ነው። እንዲህ እንዲህ አይነት ነገሮችን በደንብ እኛ ዝም ያልናቸው አይደለም። ሰው የሚፈልገው የታገልን የምንመስለው ወይ በማህበራዊ ሚዲያ እንደዚህ ያደረገ ብሎ ስንሳደብ ወይ ምን እንደዛ አይደለም። እሱ ለውጥ ሊያመጣ አይችልም። ትግል የሚመለከተው ሰው ጋር ነው ትግል መደረግ መቻል ያለበት፣ የሚመለከተው ሰው ጋር ነው እንጂ በሚዲያ በማጯጯህ ምናልባት ለጠላት ራት እንሆን ካልሆነ በስተቀር፣ ለጠላት ቀለብ እናቀርብ ካልሆነ በስተቀር በሚዲያ የሚፈታ ጥያቄ የለም። በነገራችን ላይ በሚዲያ በተለይ በማህበራዊ ሚዲያ የሚፈታ የህዝብ ጥያቄ አይኖርም። ይሄ መታወቅ አለበት። ስለዚህ እኛ መስራት ያለብን በዚህ ደረጃ የትኛውም ሰው ቀርቦ ከህዝብ ጋር ለሚሰራ፣ መንግስት ጋር ለሚሰራ ደግሞ በራችን ክፍት ነው። በዚህ ደረጃ ነው እየተሰራ ያለውና እነዚህ ችግሮች አንዴ የመጡ አይደለም። ቅድም የገልጫቸዋለሁ። አንዴ የመጡ አይደለም። ጠላት በጣም በረጅም ጊዜ indoctrinate አድርጎ የሰውን ጭንቅላት ቀይሮ ከስብዕና ውጪ ሰው እንዲንቀሳቀስ አድርጎ በሰራው ሴራ እየተፈጠረብን ያለ challenge ነው። ይህንን challenge በተለይ ንጹሐን እንዳይሞቱ ደግሞ ሌት ተቀን መስራት አለብን የተባለው ነገር በጣም ትክክል ነው። በዚህ ደረጃ አቅም የፈቀደውን ሁሉ ለማድረግ ተሞክሯል። ችግሮቹን ቀርፈን ዜጎቻችንን ከጉዳት ያላዳነ ቢሆንም ማለት ነው። ነገር ግን ጭራሽ ባንሰራ ደግሞ የሚፈለገው ይሄ አልነበረም። እንደዚህ ብቻ አልነበረም የሚፈለገው። የሚፈለገው ሌላ ውድመት ነው። ከዚህ የባሰ ጭካኔ፣ ከዚህ የባሰ ግፍ፣ ከዚህ የባሰ አገር የማፍረስ ነው ፍላጎት የነበረው። ቢያንስ እንደዚያ በመስራታችን በዚህ ደረጃ እንዲቆም አድርገነዋል። ቀጣይ ምንም እንዳይፈጠር ለማድረግ የሚያስችል ደግሞ ደረጃ በደረጃ እየሰራን ነው ያለነው። ከምንም በላይ ደግሞ ችግርን የመቋቋም አቅም መገንባት አለበት በየአካባቢው። ቀበሌ ላይ ያለው እዚያ ችግሩ የሚፈጥረው ሌላ ክልልም ይሁን እኛ ክልል ላይ ያቺ ቀበሌ ላይ የሚፈጠረው ችግር፣ ያቺ ወረዳ ላይ የምትፈጠረው ችግር እንዳትፈጠር የሚያስችል የቀበሌ መዋቅር፣ የወረዳ መዋቅር፣ አቅም፣ ምልከታ፣ አመለካከት መፈጠር መቻል አለበት። እሱ በአንድ ጀንበር የሚመጣ አይደለም። ገና ትግል ይጠይቃል። ትግል ይጠይቃል። ተጋግዞ ተባብሮ ብሔር ሳይለየው ሃይማኖት ሳይለየው የጋራ ጠላቱን በጋራ ቆሞ እንዲታገል የሚያስችል ገና ብዙ ስራ ይጠይቀናል። ይሄ በአንድ ጀንበር የሚቆም አይደለም። ክስተቶች ከወዲያ ወዲህ መፈጠሩ አይቀርም ለወደፊትም። ስለዚህ ይህንን አውቀን ተባብረን ይልቅ የመስራት፣ ለምን ሆነ ብሎ መጠየቁን አይደለም አሁን እያነወርኩ ያለሁት፣ መጠየቅ ተገቢ ነው። ነገር ግን ለምን ሆነ ብለን ጠይቀን ስናበቃ ምን ብናደርግ ነው መፍትሄው? ከመንግስት ምን ይጠበቃል? ከኛ ምን ይጠበቃል? ከምሁራን ምን ይጠበቃል? ከአክቲቪዝሙ ምን ይጠበቃል? ከሚዲያው ምን ይጠበቃል? ይህንን ምን አቅም አለን ብለን ይህንን አቅም አቀናጅተን ችግሮች እንዲፈቱ በጋራ መስራት ነው የሚጠየቅ። አንደኛው ተቆርቋሪ ሌላኛው ማይቆረቆር አድርጎ እንዲያውም አንዳንዴ ደግሞ በህዝቦች ስቃይና ሞት እየተሳለቁ የራስን ፖለቲካና ትርፍ ለማግኘት የሚሰራ ኃይልም ጭምር አለበት። ይሄ ነውር ነው። ይሄ ነውር ነው፣ አሳፋሪም ጭምር ነው። ከዚህ ነው እንታቀብ ያልነው። ይሄ በራሱ ችግር ነው። አንዳንድ ጊዜ የታገልን እየመሰለን በምንለው በምንገልጸው መንገድም ጭምር ለጠላቶቻችን እንደገና ዱላ እያቃበልንም ያለን አካላት ስላለን በጣም በሰከነ መንገድ መታየት አለበት። ከምንም በላይ መንግስት መደመጥ አለበት። መንግስት የሚለው መደመጥ አለበት። ለመንግስት ጉልበት መሆን ያስፈልጋል። የመንግስትን ጉልበት ማዳከም ሳይሆን የመንግስትን ጉልበት እና የህዝብን አቅም እንዲበረታ ማድረግ ነው ያለብን። ቅድም የገለጽኩት ለዚህ ነው። ሰላም የመጣው ወይም አሁን ያለነውን ሰላም እያየን ያለነው አሁን ምንድን ነው ብለህ ሰላምን የገለጽኩበት መንገድ የጠላቶቻችን ጉልበት እየደከመ የወዳጆቻችንና የህዝበታችን ጉልበት ደግሞ እየበረታ ነው። ስለዚህ ወደ ሰላም እየሄድን ነው። ሰላምን በዘላቂነት ለማስፈን እንችላለን ያልኩት ከዚህ perspective ነው።
ከዚህ አኳያ መታየት አለበት የሚለውን ማንሳት ነው። ስለዚህ በዚህ ነው መታየት ያለበት አተያይ። ለማህበረሰባችን ሁልጊዜም መልእክት ማስተላለፍ የሚገባን አሁን የብዙ አይነት ፍልሚያዎች ለወደፊትም ይኖራሉ። የፖለቲካ ፍልሚያ፣ የማህበራዊ ጉዳይ ፍልሚያ፣ የኢኮኖሚ ፍልሚያ ይኖራል። የፕሮፓጋንዳ ፍልሚያ ሊኖር ይችላል። ስለዚህ እነዚህን ሁሉ ማሸነፍ ምንችለው እና መልካሙን ነገር መጎናጸፍ ምንችለው በጋራ መተባበር ስንችል ነው። ስለ መተባበር በደንብ ብዙ ማለት አለብን። ከመለያየት የምናገኘው ነገር የለም። ሁልጊዜም ከአንድነት ነው ትርፍ የሚገኘው የሚለውን ወስዶ በደንብ መስራት ይገባል። በተለይ በየተሰማራንበት ስራ የድርሻችንን እናበርክት። በማይመለከተን ላይ ብዙ ጊዜ ማጥፋት የለብንም። አሁን እዚህ ሀገር ሰው ጊዜውን የሚያጠፋው በማይመለከተው ነው። በማይመለከተው ነው። ምን ማለት ነው? በማይመለከተው እሱ ሰርቶ ለውጥ ማምጣት ሲገባው በመተቻቸት ነው። በመተቻቸት፣ አንዳንዴም ባልገባው ነው ስንተቻች ምንውለው፣ ባልገባን ነው ስንተቻች ምንውለው። ስለዚህ በአንድ በኩል ኢኮኖሚው ላይ በደንብ መሰማራት አለብን። የኢኮኖሚ ስራችንን በደንብ ማጧጧፍ አለብን። የግብርና ስራችንን ማጧጧፍ አለብን። የስራ እድል ፈጠራ ላይ በደንብ አበክረን መስራት አለብን። እንደ አማራ ክልል በተለይ ቀጣይ ብዙ የስራ እድል የሚፈልጉ ወጣቶች አሉ፣ በየከተማው ያሉ ማለት ነው። እነዚህን ስራ ማሰራት አለብን፣ ወደ ስራ ማስገባት አለብን የሚል commitment መንግስት አለው። መንግስት እንደዚህ አይነት ቁርጠኝነት አለው። መንግስት ብቻውን ግን አይችልም። እነዚህን ማህበረሰቡ መተባበር አለበት። ባለሀብቶች መተባበር መቻል አለባቸው። እነዚህ ራሳቸው ወጣቶች ደግሞ የትኛውንም ስራ ለመስራት እና ለመለወጥ በላባቸው በወዛቸው መለወጥ እንችላለን ብሎ በ commitment መነሳት አለባቸው። ስለዚህ ይሄ አንድ ቁልፍ ስራ አድርገን መውሰድ አለብን። ግብርናው ስራ እድል የሚፈጥር አድርገን መጠቀም መቻል አለብን። የኢንዱስትሪ መስፋፋት ስራው፣ የኢንዱስትሪ ልማት ስራው የስራ እድል እንዲፈጥር አድርገን መጠቀም መቻል አለብን እና አቀናጅተን የምንሰራቸው አጠቃላይ የልማት ስራዎች ላይ አተኩረን በሁሉም potential ኦቻችን መግባት አለብን። በሌላ በኩል ሰላምን፣ የሰላም ጉዳይ critical ነው። ሰላምን የሚያደፈርስ፣ ለሰላም እንቅፋት የሚሆን የትኛውን በአመለካከትም በተግባርም ያለ እንቅስቃሴ ሁሉ ሁላችንም ተጋግዘን መታገል አለብን፣ መታገል አለብን። በቃ እዚህ ሀገር አሁን አሁን የተለመደው የሆነ ቦታ ላይ ብድግ ይብል እኔ ነኝ ጀግና የሚባል፣ እኔ ነኝ ይሄንን እድል ያመጣሁት፣ እኔ ነኝ አርበኛው ብሎ ይመጣል። ሁለተኛ ካተያይ አኳያ በአጠቃላይ ችግሮቻችን የሚፈቱበትን መንገድም የምናይበት መንገድ መስተካከል ስላለበት በአጠቃላይ በትብብር እና መንግስትን እያዳመጡ መንግስት በሚሰጠው ስምሪት መሰረት እየተጋገዙ መስራት። መንግስት አካባቢ ጉድለት ካለ ጉድለቱን አይነሳ፣ ጥያቄ አይቅርብ አይደለም፣ እንደዛ አይደለም እይታው። ግን የሚቀርብበት democratical የሆነ መንገድ አለ፣ approach አለ። ችግሩን ሊፈታ በሚችል መንገድ እንዲቀርብ ያስፈልጋልና እዚህ ትርምስምስ ውስጥ መግባት አያስፈልግም። ያለየ ሚናችን፣ ያለየ ተልኳችን መግባት የለብንም። ሁሉም ሰው በተሰማራበት ተልኮ ይስራ። ተማሪ ለምሳሌ ተልኮ መማር ነው። ተልኮ መማር አልሆን ብሎ ፈተና ከገባ በኋላ ፈተና አልፈተንም ብሎ የወጣበት ጊዜ አለ። ይሄ ተማሪ ምን ነበር? ተልኮ መማር አልነበረም ማለት ነው። አየህ፣ ሌላ ተልኮ ውስጥ ነው ጊዜውን ሲያጠፋ የነበረው። ተማሪ ትክክለኛ ለዚች ሀገር የሚጠቅም፣ ለክልሉ የሚጠቅም ምን ሲሆን ነው? በእውቀት፣ በክህሎት፣ በአመለካከቱ ስክን ብሎ የሚገባውን እውቀት ይዞ ተምሮ ነገ ሀገር እንዲረከብ ነው የሚፈለገው። ከዚህ ውጭ ያለው ፖለቲካው ጊዜው አይደለም፣ ጊዜው አይደለም። ፖለቲካ ላባ ያርግ አይውደድ አይደለም። ይህም ጉዳይ ሌላ ውስጥ መግባት የለበትም። ማይመለከተውን አጀንዳ ያውም ላልገባው ማለት እኮ ነው። ያልገባውን በሚገባ የፖለቲካ ሀሁ ሳያውቁም ጭምር ስለ ፖለቲካ የሚዘባርቁ ገና ታዳጊ ህፃናት አሉ። አይገባቸውም። መጀመሪያ ከማወቅ ነው መቅደም ያለበት። ማወቅ፣ ፖለቲካውን መረጃውን ማወቅ ያስፈልጋል። ተማሪ ተማሪውን መስራት፣ ግብርና ላይ ያለ ሰው በሙሉ ግብርና፣ ግብርና ላይ ስል አርሶ አደሩ ብቻ አይደለም። ራሱ የግብርና መዋቅር ስለ ግብርና ነው ማውራት ያለበት። ስለ ግብርና በደንብ ተጨንቆ ማውራት አለበት። ግን አሁን ሲጨነቅ የሚውለው የግብርና መዋቅሩ ስለ ግብርና ነው ወይስ አይደለም ብሎ መጠየቅ ይገባል። መምህር ከሆነ መምህሩ መጨነቅ ያለበት ስለምን ጉዳይ ነው? መምህሩ ማሰብ ያለበት ተማሪዎችን እንዴት በእውቀት በክህሎት ላደርጃቸው ብሎ ነው መጨነቅ ያለበት። ግን ነው እንደዛ ነው አሁን የሚጨነቀው ብሎ ደግሞ መጠየቅ ያስፈልጋል። ነው ወይስ የሆነ ሌላ ውስጥ ነው ያለው ብሎ ማሰብ ይጠይቃል ማለት ነው። ፖለቲከኛው እንደዛ፣ ፖለቲከኛው የሚመለከተውን ስራ መስራት አለበት። ፖለቲከኛው የሚመለከተው ፖለቲካውን ጤናማ ማድረግ፣ ኢኮኖሚው እንዲሰራራ ማድረግ፣ የማህበራዊ ልማት ስራው እንዲሰራራ ማድረግ፣ የራሱ የፖለቲካ ልማት ስራው እንዲሰራራ ማድረግ፣ ይሄ ተዋህዶ እንዲሄድ ማድረግ፣ የአንድነት እንዲመጣ፣ ትብብር እንዲመጣ መስራት ነው። ፖለቲካው የሰከነ እንዲሆን ማድረግ ነው ፖለቲከኛው። ይሄ እሱ ስራ ነው። ከዚህ ውጭ ሌላ ወደ ንግድ ዓለም ውስጥ ወደ ምናምን ውስጥ እየገባ የሚዘባረቅ ካለ ሌላ ነው፣ ከስራ ውጭ የተሰማራ ነው ማለት ነው። ስለዚህ ባጭሩ ምን ለማለት ነው፣ በየሚናችን የሚገባንን ስራ ከሰራን ይሄ ክልል ያድጋል። ብዙ ጸጋ ያለው ክልል ነው። ብዙ potential ያለው ክልላችን በእውነት መለወጥ የሚችል ክልል ነው። ለአገራዊ እድገቱም በጣም በርካታ አስተዋጽኦ ማድረግ የሚችል ክልል ነው። ያንን እያደረግን አይደለም በበቂ መጠናችን። ስለዚህ መስራት ከቻልን የምናስበውን ለውጥ ማረጋገጥ እንችላለን። ስለዚህ ሰው በተግባር የሚገለጽ የሀገር ፍቅር ስሜት ይኑረን። በተግባር የሚገለጽ ክልልን የመውደድ ስሜት ይኑረን። ለአማራ እታገላለሁ የሚለው group ሁሉ በተግባር የሚገለጽ ስራ በመስራት የአማራ ተቆርቋሪነቱን ያሳየን። ውጭ ሀገር ሆኖ የ beach ዳር ቁጭ ብሎ አይስክሪም እየላሱ ሲያጋጩ መዋል ለአማራ ሕዝብ ጠብ የሚል አንድ ሳንቲም ሊያመጣ አይችልም፣ ሊያመጣ አይችልም። በጣም ልብ ልንለው አሉ። ውጭ ሀገር ሆኖ ሲያተራምሱ የሚውሉ አሉ በሚዲያ። ልክ አይደለም፣ አይደለም፣ አይጠቅምም። ለጊዜው ለራሱ በሆነ በሚያገኘው ሳምንት ዳቦ ሊበላ ይሆናል። ታሪክና ሕዝብ ግን እያጠፋ ነው ያለው። ታሪክና ሕዝብ ግን እያጠፋ ነው ያለው። መጠንቀቅ ያስፈልጋል ማለት ነው። ስለዚህ እንዲህ ተጋግዘን ተደራርተን መቀጠል አለብን የሚል አጠቃላይ አስተያየት አለኝ።